ሰላም ሰላም፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮአችን የሚሆነው ስለ ደም ማነስ ነው። ደም ማነስ ምን ማለት ነው? በምን ሊከሰት ይችላል? አንዴ ከተከሰተ ደግሞ በምን መከላከል ወይም ደግሞ ማጥፋት እንችላለን የሚለውን በዚህ ቪዲዮ ላይ አብረን እናያለን ማለት ነው። ስለዚህ ከቪዲዮ ጋር አብራችሁን ቆዩ። ደም ማነስ ስንል እንግዲህ በዋነኝነት የቀይ የደም ሴል ማነስ ማለት ነው። በደማችን ውስጥ ሶስት ዋና ደም ሴሎች አሉ። ነጭ የደም ሴል፣ ቀይ የደም ሴል እና ፕላዝማ የምንለው ማለት ነው። ስለዚህ አንድ ሰው የደም ማነስ ችግር አለበት ስንል የቀይ የደም ሴል መጠኑ ከ normal በታች ነው ማለታችን ነው ማለት ነው። ስለዚህ ይህም የደም ማነስ ወይም ደግሞ የቀይ የደም ሴላችን በሚያንስበት ሰዓት በቂ ኦክሲጅን በሰውነታችን ውስጥ መዘዋወር አይችልም። ምክንያቱም ኦክሲጅንን ከምንተነፍሰው አየር ወደ ሰውነታችን ሊያዘዋውሩልን የሚችሉት የቀይ የደም ሴሎቻችን ወይም በቀይ የደም ሴል ውስጥ የሚገኘው ሄሞግሎቢን የሚባለው ሞለኪውል ነው። ስለዚህ አንድ ሰው የደም ማነስ በሚኖርበት ሰዓት ሰውነቱ በቂ ኦክሲጅን አያገኝም ማለት ነው። ከዛ ጋር ተያይዞ ደግሞ የተለያዩ ምልክቶችን ሊያሳይ ይችላል። ዋነኛው ምንድነው? ቶሎ ቶሎ መድከም ወይም ደግሞ ምንም ስራ ሳንሰራ ሊሆን ይችላል፣ ቁጭ ብለን ሊሆን ይችላል፣ ወይም ደግሞ ትንሽ በምናጠናበት ሰዓት፣ ትንሽ ስራ በምንሰራበት ጊዜ በጣም የመድከም፣ ሰውነታችን የመዛል ስሜት ሊኖር ይችላል። ምክንያቱም ኦክሲጅን በሰውነታችን ውስጥ በበቂ መልኩ እየተዘዋወረ ስላልሆነ። ከዛ ባለፈ ደግሞ pale መሆን ወይም ደግሞ መገርጣት፣ ፊታችን ሊገረጣ ይችላል ወይ ነጭ ሊሆን ይችላል። አይናችን ስር ሆስፒታሎች ስትሄዱ መጀመሪያ የሚያዩት እሱ ነው። ደም ማነስ አለ የለም የሚለውን ከላቦራቶሪ በፊት ለማየት ይሄ አይናችን ስር የሚገኘው normally ቀላ ያለ color ነው ያለው። ደም ማነስ በሚኖርበት ሰዓት የገረጣ color ይኖረዋል ማለት ነው። እጃችሁ፣ መዳፋችሁ ይሄ color ኡ ይገረጣል፣ ቀይ አይሆንም ማለት ነው። እነሱ color ኣቸው መገርጣት፣ ፊታችሁ የገረጣ መሆን ወይም ደግሞ pale መሆን ደም ማነስ ጋር ተያይዞ ልናያቸው የምንችላቸው ምልክቶች ናቸው። ከዛ ባለፈ ደግሞ አንድ ሰው ለረጅም ሰዓት ተቀምጦ በሚነሳበት ሰዓት ወይም ደግሞ ከአልጋ በሚነሳበት ሰዓት የማዞር ወይንም ደግሞ ብዥ የማለት ስሜት ሊሰማችሁ ይችላል ማለት ነው። ምክንያቱም በቂ የሆነ ኦክሲጅን እና ደም ወደ ጭንቅላታችሁ እየሄደ ስላልሆነ እነዚህ ምልክቶች ልታዩ ትችላላችሁ። አንዳንዴ ደግሞ የእጃችሁና የእግሮቻችሁ በጣም መቀዝቀዝ፣ ከሌላው ሰውነታችሁ አንጻር እጃችሁና እግራችሁ ላይ በጣም የቀዘቀዘ ሊሆን ይችላል። ያ ለምንድን ነው? በቂ የሆነ ደም ወደ እጃችሁና እግራችሁ ላይ እየተዘዋወረ ስላልሆነ ነው ማለት ነው። አንዳንዴ ደግሞ አንዳንድ ሰዎች ምንም ምክንያቱ ያልታወቀ ቶሎ ቶሎ የሚነሳ ራስ ምታት ሊኖራቸው ይችላል። ይሄ ራስ ምታትም እንዲሁ ከደም ማነስ ጋር ተያይዞ ነው ማለት ነው። ምክንያቱም ጭንቅላታችን በትክክል ለመስራት ኦክሲጅን ያስፈልገዋል። በጣም በዋነኝነት የሚጠቀመው ኦክሲጅን ነው። ስለዚህ ደም ማነስ አለን ማለት በቂ ኦክሲጅን በሰውነታችን ውስጥ መንቀሳቀስ አይችልም፣ ትራንስፖርት መሆን አይችልም ማለት ነው። ጭንቅላታችን በቂ ኦክሲጅን ስለማያገኝ ቶሎ ቶሎ ራስ ምታቶች የመነሳት ነገር ሊኖር ይችላል ከደም ማነስ ጋር ተያይዞ ማለት ነው። እንግዲህ ደም ማነስ እንደተከሰተበት ምክንያት ሊከፋፈል ይችላል። ለምሳሌ የደም ማነሳችን ከ iron እጥረት ጋር ተያይዞ ከሆነ የ iron ወይም ደግሞ የብረት እጥረት የደም ማነስ እንለዋለን፣ ወይም iron deficiency anemia ልንለው እንችላለን። ያ ምንድነው? ከብረት ወይም ደግሞ iron እጥረት የተከሰተ ነው። ሌላው ደግሞ vitamin deficiency anemia የምንለው ወይም በቫይታሚን እጥረት የተከሰተ የደም ማነስ አይነት ማለት ነው። በቫይታሚን B12 ወይም ደግሞ በ folate እጥረት ምክንያት ሊከሰት የሚችል የደም ማነስ አይነት ነው። አንዳንድ ጊዜ ደግሞ አንዳንድ ሰዎች ለረጅም ጊዜ በበሽታ ተጠቅተው በሚቆዩበት ጊዜ ሊከሰቱ የሚችሉ የደም ማነሶች አሉ። ምናልባት በካንሰር ሊሆን ይችላል፣ በኩላሊት በሽታ ሊሆን ይችላል። ተያይዘን ለረጅም ጊዜ በምንቆይበት ሰዓት ከበሽታው ጋር ተያይዞ ሊመጡ የሚችሉ የደም ማነሶችን anemia of chronic disease እንለዋለን። ከዛ ባለፈ ደግሞ አንዳንዴ ከዘር የሚመጡ የደም ማነሶች አሉ። ይሄኛው የደም ማነስ እንዳልኳችሁ ቅድም የቀይ የደም ሴላችን ማነስ ሳይሆን የቀይ የደም ሴሉ ከ normal ኡ shape የተለየ ነው። Normally የቀይ የደም ሴሎቻችን ምን አይነት shape ነው ያላቸው? ዲስክ የሆነ shape ወይም ደግሞ ልክ እንደ ሲዲ አይነት ቅርጽ ነው ያላቸው። ይህ ቅርጽ በቀላሉ ኦክሲጅንን እንዲይዙና ኦክሲጅን ደግሞ በቀላሉ ወደ ሌሎች የሰውነት ክፍላችን በቀላሉ እንዲዘዋወር ለማድረግ ይረዳቸዋል። ይሄ በተለያየ ምክንያት ግን ከዘር የሚመጣ የደም ማነስ ያለባቸው ወይም ደግሞ sickle cell disease ያለባቸው ልጆች ግን የቀይ የደም ሴላቸው ቅርጹ የተለየ ነው ወይንም ደግሞ like እንደዚህ አይነት shape፣ C shape የሆነ ነገር የሆነ የቀይ የደም ሴል ነው ያላቸው። ስለዚህ በውስጡ በቂ የሆነ ኦክሲጅንን መያዝ አይችልም ማለት ነው። እንዲሁም ደግሞ በደም ስራችን ውስጥ በቀላሉ መግባትና መውጣት አይችልም ማለት ነው። ከዛ ጋር ተያይዞ በቂ ኦክሲጅን፣ እነዚህ ሰዎች በቂ ኦክሲጅን በሰውነታቸው መዘዋወር በጣም ብዙ ተያይዘው ሊከሰቱ የሚችሉ ችግሮች ይኖራሉ ማለት ነው። ይሄኛው በዘር የሚመጣ ነው። Sickle cell anemia እንለዋለን ማለት ነው። ሌላኛው ቅድም እንዳልኳችሁ እንግዲህ የደም ማነስ የተለያየ እንደ ምክንያቱ በተለያየ ምክንያት በተለያየ መንገድ እንከፋፍለዋለን ብያችኋለሁ። ስለዚህ ምክንያቱም እንደዛው ከእጥረቱ ነው። ቅድም እንዳልኳችሁ ለምሳሌ iron ከሆነ፣ የ iron እጥረት ደም ማነስ ከሆነ ያለባችሁ iron በምግባችሁ ላይ በቂ iron አትመገቡም ማለት ነው። ወይም ደግሞ diet ኣችሁ ውስጥ በቀን ውስጥ የምትመገቡት ምግብ በቂ iron መጠን የለውም ማለት ነው። ወይንም ደግሞ በተለያየ ምክንያት ሰውነታችሁ ያንን የምትበሉትን iron absorb አያደርገውም ወይም በትክክል እየተጠቀመው አይደለም ማለት ነው። ደግሞ ምናልባት አንዳንድ ሰዎች በጣም heavy menstrual bleeding ሊኖራቸው ይችላል። ወይም ደግሞ የወር አበባቸው አንድ ሰው normally ከሚያየው በላይ የበዛ በጣም ብዙ የወር አበባ ደም የሚፈሳቸው ከሆነ በዛ ምክንያት በጣም ብዙ ደም ስለምናጣ፣ ደም ስናጣ፣ ደም በሚወርደን ሰዓት ደግሞ ያው iron ን lose እያደረግን ነው ማለት ነው። ስለዚህ በዛ ምክንያት ሊሆን ይችላል። በጣም ረጅም ጊዜ በጨጓራ በሽታ ተጠቅታችሁ ከሆነ ደግሞ የጨጓራ ቁስለት የጨጓራ መድማትን ሊያስከስት ስለሚችል ከዛ ጋር ተያይዞ ሊመጣ የሚችል የደም ማነስ ሊያጋጥማችሁ ይችላል ማለት ነው። ሌላው ደግሞ ቅድም እንዳልኳችሁ የ vitamin deficiency anemia የምንለው አለ። የምትመገቡት ምግብ በቂ የሆነ ቫይታሚን ከሌለው በውስጡ፣ እንደ ቫይታሚን B12 ወይንም ደግሞ folate በቂ ከሌለው በቫይታሚን እጥረት ምክንያት ሊከሰት የሚችለውን የደም ማነስ ሊያጋጥመን ይችላል ማለት ነው። ሌላው ደግሞ በተለያየ ምክንያት፣ በአደጋ ምክንያት፣ በመኪና አደጋ ሊሆን ይችላል። በተለያየ ምክንያት አደጋ አጋጥሟችሁ በአደጋው ምክንያት በጣም ብዙ ደም ከፈሰሳችሁ ከወሊድ በኋላ ሊሆን ይችላል፣ ከ surgery ዎች በኋላ ሊሆን ይችላል። በጣም ብዙ ደም ከሆነ የፈሰሳችሁ ባጣችሁት ደም ምክንያት ሊከሰት የሚችል የደም ማነስ ሊኖር ይችላል። ያንን ደም ማነስ ለማስተካከል ምናልባት ደም ልትቀበሉ ትችላላችሁ ወይ ደግሞ በመድኃኒት ልናስተካክለው እንችላለን። ስለዚህ እነዚህን የደም ማነሶች እንዴት መከላከል እንችላለን? ወይም አንድ ከተከሰተ ደግሞ እንዴት ልናክመው ልናጠፋው እንችላለን? ምክንያቱም ደም ማነስ መስተካከል የሚችል በሽታ ነው። ልክ እንደ ስኳር ወይ ደግሞ ደም ግፊት አንዴ ከያዘን የማይለቀን ነገር አይደለም፣ ማስተካከል እንችላለን። ስለዚህ እንዴት ልናስተካክለው እንችላለን ወይም ደግሞ ቀድሞ ነገርም እንዳይዘን ምን ማድረግ እንችላለን የሚለውን ስናይ፣ አንደኛ ቅድም እንዳልኳችሁ ዋነኛው ነገር ቫይታሚን እና iron በምግባችን ውስጥ መኖሩን ማረጋገጥ ነው። ስለዚህ iron በብዛት የያዙ ምግቦችን መመገብ፣ ቀይ የሆኑ ስጋዎችን መብላት፣ አሳዎችን፣ ጉበት፣ አረንጓዴ የሆኑ አታክልቶችን ልክ እንደ ጎመን፣ ቆስጣ የሆኑ ምግቦችን መመገብ በ iron የበለጸገ ስለሆነ በቀላሉ iron እንድናገኝ ሊያደርገን ይችላል። ከዛ ባለፈ ደግሞ እንደ ቀይ ስር እና ቴምር በ iron የበለጸጉ ስለሆኑ iron ን በቀላሉ ከእነዚህ ምግቦች ላይ እንድናገኝ ሊረዳን ይችላል። ከዛ ባለፈ ደግሞ iron ን ከመመገባችን ብቻውን በቂ ላይሆን ይችላል። Iron ደግሞ በሰውነታችን ውስጥ ሰውነታችን በቀላሉ የበላነውን iron እንዲወስድና ጥቅም ላይ እንዲያውለው የሚያደርግልን ቫይታሚን ሲ ነው። ስለዚህ ቫይታሚን ሲ የያዙ ምግቦችን አብረን መመገብ ልክ እንደ ብርቱካን፣ ሎሚ፣ strawberry፣ blueberry እነዚህ ምግቦች ወይም ፍራፍሬዎች እና ደግሞ bell pepper የምንለው ወይም ደግሞ የፈረንጅ ቃሪያ፣ እነዚህ አሁን የጠቀስኩላችሁ ምግቦች በውስጣቸው ቫይታሚን ሲ ይዘዋል። ስለዚህ iron ያላቸውን ምግቦች ስንመገብ እነዚህ ቫይታሚን ሲ ያላቸውን ምግቦችም አብረን በምንበላበት ጊዜ በቀላሉ በምግቡ ላይ የሚገኘው iron በሰውነታችን absorb እንዲደረግ ይረዳናል ማለት ነው። ሌላው በጣም ብዙዎቻችን የምናደርገው ስህተት ምንድን ነው? ምግብ በምንበላበት ሰዓት አብረን ቡና ወይንም ደግሞ ሻይ እንጠጣለን። ቡናና ሻይ ውስጥ የሚገኝ tannins የሚባለው የሞለኪውል የምንበላው ምግብ ውስጥ የሚገኘውን iron absorb እንዳይደረግ፣ በሰውነታችን absorb እንዳይደረግ ያደርጋል። ስለዚህ የምንበላው ምግብ iron እንኳን በውስጡ ቢኖረው አብረን ቡናና ሻይ እየጠጣን ስለሆነ ያ የምንወስደው iron ምንም ጥቅም አይኖረውም ወይም ደግሞ በሰውነታችን በቀላሉ መወሰድ አይችልም ማለት ነው። ስለዚህ ምግብ በምትበሉበት ሰዓት አብራችሁ ቡና ወይም ሻይ አለመጠጣት። ቡናና ሻይ ምናልባት በምግብ መሀል መውሰድ ትችላላችሁ። ምግብ ጠዋት ቁርስ 2 ሰዓት ላይ ከበላችሁ ለምሳሌ 4 ሰዓት አካባቢ ቡና ወይም ሻይ መጠጣት ትችላላችሁ። ምሳ ሰዓት 6 ሰዓት ወይ 7 ሰዓት ከሆነ ምሳ የበላችሁት 9 ሰዓት ላይ አካባቢ ቡና ወይም ደግሞ ሻይ መጠጣት ትችላላችሁ ማለት ነው። ከምግብ ጋር ግን አብራችሁ አትውሰዱት። ምክንያቱም iron supplement እንኳን ብትወስዱ ወይም ደግሞ ይሄ iron ኪኒኑንም እንኳን ብትወስዱ አብራችሁ ቡና የምትጠጡና ሻይ የምትወስዱ ከሆነ ያ iron absorb መደረግ አይችልም። ሰውነታችን iron ኑን absorb እንዳያደርገው ያደርጋል። ስለዚህ ሁላችሁም ይህንን ማቆም አለባችሁ። ምክንያቱም እኛ በተለምዶ ሻይና ምግብ አንድ ላይ ነው የምንወስደው። ስለዚህ ያንን ማቆም መቻል አለብን ማለት ነው። ሌላው ደግሞ በ vitamin B12 እና folate ምክንያት የሚከሰቱ የተለያየ የደም ማነሶችን ደግሞ ለመከላከል በ vitamin B12 የበለጸጉ ምግቦችን መመገብ እንችላለን ማለት ነው። እንደ ስጋ፣ እንቁላል፣ አቮካዶ፣ አሳዎችን በውስጣቸው ቫይታሚን ስለያዙ እነዚህን ምግቦች ብንመገብ የ vitamin B12 እና folate እጥረት ምክንያት የሚከሰተውን የደም ማነስ መከላከል እንችላለን ማለት ነው። ሌላው ደግሞ በወር አበባ ጊዜ በጣም ብዙ ደም የሚፈሰን ከሆነ ያንን ለመከላከል የተለያዩ መድኃኒቶችን መውሰድ እንችላለን ማለት ነው። Hormone therapy ዎች አሉ። በወር አበባ ጊዜ የሚወርደውን የደም መብዛት ለመቀነስ የሚሰጡን ማለት ነው። ወይንም ደግሞ በወር አበባችን ጊዜ ሌላ ጊዜ ከምናደርገው በተለየ የበለጠ እንክብካቤ ለራሳችን ማድረግ፣ የቀይ ስር ጁሶችን መጠጣት፣ ቅድም እንዳልኳችሁ ቴምር በውስጡ በጣም ብዙ iron ይዟል። ስለዛ ቴምሮችን መብላት፣ በቂ ውሃ መጠጣት፣ ይሄ ነገር የምናጣውን ደም ለመተካት ይረዳናል ማለት ነው። ስለዚህ በእነዚህ ነገሮች የደም ማነስን መከላከል እንችላለን ማለት ነው። በጣም severe የሆነ የደም ማነስ ችግር ካለባችሁ ደግሞ ከምግብን ባሻገር supplement ኦችን መውሰድ ትችላላችሁ። የ iron እጥረት ወይም ደግሞ በብረት እጥረት የተከሰተ የደም ማነስ ከሆነ ያለባችሁ iron ትወስዳላችሁ። በብዛት iron ሲሰጣችሁ አብሮ vitamin C ይሰጧችኋል። ምክንያቱም ቅድም እንዳልኳችሁ iron ኑ በቀላሉ በሰውነታችን መወሰድ ወይም absorb መደረግ የሚችለው ከ vitamin C ጋር ሲሆን፣ ስለዚህ iron እና vitamin C supplement ኦችን መውሰድ፣ በቫይታሚን እጥረት የተከሰተ የደም ማነስ ከሆነ ደግሞ ቫይታሚን እና folic acid ያላቸውን supplement ኦችን መውሰድ አለባችሁ። በተለይ ደግሞ እርጉዝ ሴቶች ወይም ደግሞ እርጉዝ ለመሆን የምታስቡ ሴቶች ከሆናችሁ ግዴታ folic acid supplement መውሰድ አለባችሁ ማለት ነው። ምክንያቱም ህፃኑ ልጅ እንዲያድግ፣ በቂ የሆነ የ nerve development እንዲኖረው፣ የአእምሮ እድገቱ እንዲጨምር፣ የተለያዩ ከእርግዝና በኋላ ልናያቸው የምንችሉ ችግሮችን ለመከላከል በህፃኑ ላይ ይሄ folic acid በጣም አስፈላጊ ነው ማለት ነው። በእርግዝና ወቅት folic acid ያልወሰደች እናት ልጁ በሚወለድበት ሰዓት neurological deficit ሊኖርበት ይችላል ማለት ነው። እዚህ screen ኑ ላይ እንደምታዩት spina bifida ወይንም ደግሞ hydrocephalus ሊከሰት ስለሚችል እርጉዝ እናቶች ወይንም ደግሞ እርጉዝ ለመሆን የምታስቡ እናቶች ግዴታ folic acid መውሰድ አለባችሁ ማለት ነው። ምክንያቱም folic acid ለህፃኑ አእምሮ እድገት እና nerve development በጣም አስፈላጊ ነው። በምግብ የምናገኘው folic acid ደግሞ ለእናትየውም ለህፃኑም ለሁለቱም መሆን ስለማይችል፣ በቂ ላይሆን ስለሚችል ግዴታ ይህንን supplement መውሰድ አለባችሁ ማለት ነው። ስለዚህ ዛሬ እንግዲህ ስለ ደም ማነስ ያወራነው ቪዲዮ እንደጠቀማችሁ ተስፋ አደርጋለሁኝ። ጥያቄ ካላችሁ፣ ግር ያላችሁ ነገር ካለ comment section ኑ ላይ ጥያቄያችሁን አስቀምጡልኝ፣ እመልሳለሁኝ። በሚቀጥለው እንድሰራላችሁ የምትፈልጉትን ቪዲዮ ካለ እንዲሁ comment section ኑ ላይ አስቀምጡልኝ፣ እመልሳለሁ። እስከ ሳምንት ድረስ bye bye።